ታላላቅ ነቢያቶች አንደበት ተረገሙ። ذلك بما عصوا وكانوا يعتدون፣ በጥፋታቸው ምክንያት ነው። ከዚያ በኋላ ሌላኛው ለዚህ እርግማን ያበቃቸው ምንድነው? كانوا لا يتناهون عن منكر فعلوه፣ አንዱ የሚሰራው መጥፎ ስራ ሌላኛው አይከለክለው። መልእክተኛው صلى الله عليه وسلم والذي نفسي بيده لتأمرن بالمعروف ولتنهون عن المنكر ولتأخذنه على أيدي الظالم። ያ ነፍሴ በእጁ በሆነች ጌታ እምላለሁኛል። በመልካም ልታዙ ይገባል፣ ከመጥፎ ልትከለከሉ ይገባል። መጥፎ ስራ የሚሰራን ሰው እጁን ይዛችሁ ልታቆሙት ይገባል። ይህን የማታደርጉ ከሆነ أو ليضربن الله في قلوب بعضكم على بعض أو ليلعنكم كما لعنهم፣ በመካከላችሁ አለመስማማት መራራቅ ይፈጠራል። ዛሬ ተመልከት፣ በአላህ ላይ የሚያጋራን ሰው፣ ሽርክን የሚፈጽም ሰው፣ የቀብር አፈር የሚቅም ሰው፣ የሚበላ ሰው፣ ቀብር ጠዋፍ የሚያደርግ ሰው፣ አብዱልቃድር ጀይላን رحمة الله عليه፣ ሌሎችንም እነዚህ አውሊያዎችን የሚያመልኩ ሰዎችን እያየናቸው ዝም የምንል ከሆነ ምን ማለት ነው? የረሱል صلى الله عليه وسلم አማና አልተወጣንም ማለት ነው። والذي نفسي بيده لتأمرن بالمعروف ولتنهون عن المنكر ولتأخذنه على أيدي الظالم፣ ብትችል እጁን ይዘህ ልታቅበው ይገባል። أو ليضربن الله في قلوب بعضكم على بعض أو ليلعنكم كما لعنهم፣ ከእናንተ በስተፊት የተረገሙ ሰዎችን አላህ እንደረገማቸው እናንተንም ይረግማቸዋል። ቅድም ያነሳነው የተረገሙት አንዱ አንዱ ከመጥፎ ስለማይከለክለው። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه وإن لم يستطع فبقلبه وذلك أضعف الإيمان። ከእናንተ መካከል ሙንከርን መጥፎ ስራ ሲሰራ ያየ ሰው ምን ያድርግ? فليغيره بيده፣ በእጁ ይከልክለው። በእጁ መከልከል ካልቻለ በምላሱ ይከልክለው። ይህ ካልሆነ በልቡ ይጥላው፣ ከዛ ቦታ ይራቅ። ይህ ነው ኢስላም። ዛሬ ተመልከት፣ የእስልምናን ውበት አጉልተን አላሳየንም ጠላቶች። ለዚያ ነው ዑለማዎች الإسلام محجوب بأهله፣ እስልምና በባለቤቶቹ የተጋረደ ነው። ጠላቶች የእስልምናን ውበት እንደወረደ ነቢያቶች እንዳስተማሩት ቢያዩትና ቢያገኙት ቢማሩት ኖሮ እስልምናን على العين والرأس ያለምንም ኺላፍ ይቀበሉ ነበር። ዛሬ ግን ጠላት መጥቶ እንዴት ይቀበል? ኢስላም ማለት አብዱልቃድር ጂላኒ ማምለክ ከሆነ፣ እስላም ማለት ሰይድና ኸድር ማምለክ ከሆነ፣ ቃጥባሪ ማምለክ ከሆነ፣ አብሬትን ማምለክ ከሆነ፣ የቀብር አፈር መብላት ከሆነ፣ ለቀብር ጠዋፍ ማድረግ ከሆነ፣ ከዒሳ ዓለይሂ ሰላም ከመርየም ዓለይሂ ሰላም እነሱን ከማምለክ በምን ተለየ? ለዚያ ነው إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ብታመልኳቸው إن تدعوهم لا يسمعوا دعاءكم አይሰማችሁም እያለ ነው አላህ سبحانه وتعالى። ዛሬ ሰዎች ተነሱና አይ ይሰማችኋል፣ ولو سمعوا ما استجابوا لكم ቢሰሙ እንኳ መልስ ሊሰጧችሁ አይችሉም። ويوم القيامة يكفرون بشرككم ولا ينبئك مثل خبير። ይህ ተስፊያ ይባላል፣ እስልምናን ማጥራት ይባላል። ከዚያ ውጭ የአላህ መልእክተኛ صلى الله عليه وسلم ሙሐመዱል አሚን ታማኝ መልእክተኛ፣ ይህ መልእክት ለኩፋሮች ነው። የአላህ መልእክተኛ صلى الله عليه وسلم ተራራ ላይ ወጥተው ምንድን ነው ያደረጉት? يا قوم قولوا لا إله إلا الله። ከዚያ በፊት ህዝቦቼ ሆይ አሉ፣ ከዚህ ተራራ በስተጀርባ ሰራዊት መጥቷል፣ ሊዘምትባችሁ መጥቷል ብላችሁ ታምኑኛላችሁ ወይ አሉ። እንዴት አናምንህም? ሙሐመዱል አሚን፣ ቅጽል ስማቸው ሙሐመዱል አሚን ነበር። እንግዲያውስ ህዝቦቼ ሆይ ከአላህ ውጭ በእውነት የሚመለክ አምላክ የለም። قولوا لا إله إلا الله፣ لا إله إلا الله በሉ፣ ፈላህ ነጃ ትወጣላችሁ ሲሏቸው ምን አሉ? ግራ ገባቸው። እሳቸው ታማኝ ናቸው። ደፍሮ የሚቃወም ሰው ጠፋ። ከእነሱ መካከል ሀያ ያልያዘው አጎታቸው አቡ ለሀብ تبا لك يا محمد سائر اليوم ألهذا جمعتنا፣ ጥፋት ይገባህ ለዚህ ነው ወይ የሰበሰብከን አለ። لا إله إلا الله በሉ ነው ያሉ። أجعل الآلهة إلها واحدا إن هذا لشيء عجاب። እነዚህ ሁሉ አማልክቶች አንድ አምላክ ካደረገን إن هذا لشيء عجاب፣ ይህ እጅግ በጣም የሚደንቅና የሚገርም ነገር ነው። ኢስላም ማለት የጭንቅ የሰው ልጅ የሚጨነቅበት ግራ የሚጋባበት ሃይማኖት አለ። الإسلام هو الاستسلام لله بالتوحيد፣ ለአላህ سبحانه وتعالى በተውሒድ እጅ መስጠት ማለት ነው። والانقياد له بالطاعة والبراءة من الشرك وأهله፣ ለአላህ ፍጹም ታዛዥ መሆን፣ ከሽርክ ከተለያዩ ነገራቶች ከባዕድ አምልኮ መራቅ ማለት ነው ኢስላም። ይህ ነው። ይህንን ወደዚህ እስልምና ነው ጥሪ የምናደርገው። إن الدين عند الله الإسلام፣ አላህ ዘንድ ብቸኛ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። እስልምና ብቻ ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ሃይማኖት ተቀባይነት ያለው ሃይማኖት አለ የሚል ሰው فلن يقبل منه፣ አላሁ سبحانه وتعالى አይቀበልም። وهو في الآخرة من الخاسرين፣ ከከሳሪዎች ይሆናል። የፈለገውን ያክል መልካም ስራ አብዝቶ ሰርቶ አላሁ سبحانه وتعالى ጋር ቢገናኝ በአላህ ላይ እስካጋራ ድረስ وقد إلى ما عملوا من عمل فجعلناه هباء منثورا። ተውሂድ የለም፣ አላህን በብቸኝነት አላመለከም፣ መልካም ስራው አይጠቅመውም ማለት ነው። ይህ ነው። ይህ ኢስላም የነቢያቶች ሁሉ ጥሪ ነው። የነቢያቶች ሁሉ ሃይማኖት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም የሁዳም ነበሩ፣ ነሳራም ነበሩ። ለዚህ ነው አላህ سبحانه وتعالى يا أهل الكتاب لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده أفلا تعقلون። እናንተ የመጽሐፍት ባለቤቶች ሆይ፣ አይሁድና ነሳራዎች ሆይ፣ ነቢዩላህ ኢብራሂም ዓለይሂ ሰላም በእሳቸው ዙሪያ ለምንድን ነው የምትከራከሩት? እሳቸው የሁዳም አልነበሩ፣ ነሳራም አልነበሩ። ነሳራዎች ምን አሉ? ما كان إبراهيم إلا نصرانيا። የሁዳዎች ምን አሉ? ما كان إبراهيم إلا يهوديا አሉ። الله عز وجل ምን አለ? وما أنزلت التوراة والإنجيل إلا من بعده። ተውራትና ኢንጂል፣ ኦሪትና ወንጌል ከነቢዩላህ ኢብራሂም ዓለይሂ ሰላም መልእክተኝነት በኋላ ከረጅም ዓመት በኋላ እንጂ አልወረዱም። ስለዚህ ምን አገናኘው? ሰማይና ምድር ነው። አታገናዝቡ፣ أفلا تعقلون፣ ቆማችሁ እንኳ አታገናዝቡ ይላል። ወረዳና ቀጣዩ ሁለተኛው አያ ላይ ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም ዓለይሂ ሰላም የሁዳም ነሳራም አልነበሩ። ትክክለኛውን መንገድ የሚከተሉ ሙስሊም ነበሩ። በአላሁ ስብሓነሁ ወተዓላ ላይ የሚያጋሩ አልነበሩም ማለት ነው። ሽርክን